የባስሊቆስ እንባ። ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሶፋ። ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ። ከመስታወት ጋር ስጫወት ውዬ አመሻሽ ላይ ወደ ቤት ተመለስኩ። አባቴ አሁንም አንጀቱን አጥፎ ልብስ መስፊያ መኪናው ላይ አቀርቅሮ ሽር ያደርጋል። ባባ ሄጄ ጠፋው አይደል ምንም ሳላግዝህ አልኩት። አጠገቡ እንደደረስኩ ቀና ብሎ በቁጣ አፈጠጠብኝና ምንድን ነው ዙረት መውደድ ምሳሳት በይ ተደፍተሽ ትውይ አለኝ። አረ ጓደኛዬ ቤት በልቻለሁ፣ ይልቅ አንተን ሳላግዝ አልኩ እንጂ አልኩ። የተለየ ጥበብ የማይጠይቅ ስፌት ከሆነ እሞክራለሁ። ሄዲያ ያልቀጠሩሽን ለስራ ከምትይ አርፈሽ ቤትሽ ቁጭ ባልሽ። ይህችን ሳምንት በላ በላ አርገሽ ሰውነትሽን መለስ እንዳይል ዙረት መከራ። ባባ ተነጫነጨ። ቢችል እንደ ግመል ውሃ ለ6 ወር የሚቆይ ምግብ በሆዴ አሸክሞ ቢልከኝ ይወዳል። ይልቅስ አንተ ምሳ በልተሃል አልኩ። ባዶ አፉን እንደዋለ በትንፋሹ ጠረን ጠረጠርኩ። ኤዲያ ሽማግሌ በላ አልበላ ኸይ በኋላ ጥፍር ነው አሉ የሚሆን ሸር። አሁን ደግሞ የቁጣ ተራው የኔ ሆነ። ባባ አንተ ደግሞ ችግር አለብህ። ካልበላ በሽታ ላይ እንደምትወርቅ አታውቅም? አንተ ከሌለህ እኮ ሁሉ ነገር ይቀራል። አይ ደግሞ ጉንፋን ሊይዘኝ ነው መሰለኝ ምግብ አላሰኘኝም አለ። በቃ ብርቱካን ይገዛልህና ስል እናቴ ከቤት ወጣችና ያን የምጠላውን ሽሙጧን ፊቷ ላይ ኩላ እሱ ገንዘብ አውጥቶ ብርቱካን ሊገዛ አለች። አባቴ የእሷን ሽሙጥ ብዙም ልብ አይልም። እኔ ግን የምር ያበሽቀኛል። ብቻውን ለፍቶ ጥሪት ለመተው በቀን አንዴ ማዕድ እየበላ የሚደክመው ሽማግሌ ለምን እንደምታሾፍበት አይገባኝም። እሺ አንተ ስፋ፣ እኔ ምግብ ላምጣና አጎርስሃለሁ አልኩና ወደ ጓዳ ገባሁ። ኧረ ያረደጃ ነው ጊዮርጊስ፣ በአገር ሰላም ደጅ ሲበላ ሰው ምን ይላል አለች እናቴ። ተይ እሜ ይህችን ጨርሼ እነሳለሁ። ሁለቱንም አልሰማኋቸውም። ቢያንስ እኔ እያለሁ አባቴ እንዲራብ አልፈቅድም። አንድ እንጀራ አጥፌ አተር ክክ ወጥ አወጣሁና ለዓመት በዓሉ ከተዘለለው ጠላ እንዳይደፈርስ ቀስ አድርጌ ቀድቼ ደጅ ወጣሁ። አንቺ ልጅ ባክሽ ተይ እየጨረስኩ ነው። ባባ ለአፍታ ቀና ብሎ አይቶኝ ለመነኝ። እናቴ ማዶ ማዶ እያየች በሐሳብ ተውጣ ዝም ብላለች። ምን እንደምታስብ እንጃ። ብዙ ጊዜ አይኖቿ አንድ ቦታ ከተተከሉ በቀላሉ አይነቀሉም። ሊሰፋ የመጣ መጋረጃ ጨርቅ አንስቼ ለፀሐይ መከለያ የዘረጋው ላስቲክ ላይ አንጠለጠልኩና በመጠኑ ከጎዳናው ሰው እይታ ባባን ከለልኩት። እሱ ሰው ሲያጎርስ እንደሚያደርገው እንጀራውን ጠቅለል ከወጡም ጠቀስ አድርጌ አጎርሶ ጀመር። እንደሱ ይሻላል፣ ካልተለመነ እሱ በእጅ አይል አለችና እናቴ ከነ ሹፈት ፊቷ ወደ ጓዳ ገባች። ባባ የጎረሰውን እያላመጠ እጅና እግሩ ስራ አይፈታም። ሸር አሁንም አሁንም እጄን እየዘረጋው ሳጣድፈው ተየሜ ባክሽ ልስፋበት፣ ሰው ጨርቅ ላይ ታንጠባጠቢያለሽ አለኝ። ከእንግዲህማ አንድያህን ራት ሊሆን ነው እንጂ ቶሎ ቶሎ እምቢታውን እየተሽቀዳደምኩ አጎረስኩት። በይ በቃኝ፣ ሆዴን ነረትሽው እኮ ተባረኪ፣ አበባሽን ያሳየኝ ሲለኝ መስታወት ትዝ አለችኝና ባባ መስቲ መውለዷን ለምን አልነገርከኝም አልኩት። ምን ዜና አለው? የዛሬ ጊዜ ወጣት ሁሉም ዝም ብሎ እየወለደ አለኝና ጉሽ ጠላውን ጨልጦ ወደ ስፌቱ አዘነበለ። የበላበትን ባቲ ይዤ ወደ ጓዳ ገባሁ። ታናሼ ቤቢ የህንድ ፊልም ላይ አፍጥጧል። የፊልም አክተሮቹን ስም አቆላምጦ እየጠራ ያስቀኛል። ልክ እንደነ ቅርብ ወዳጁ ሻሩኬ፣ ራኔ፣ ሳልማኔ ይላል። እናታችን ለነገው እንቁጣጣሽ በዓል ጓዳ ውስጥ ብቻዋን ጉድ ጉድ ትላለች። ምን ላግዝሽ አልኩ። እሷ ደፍራ እንደማታዘኝ አውቃለሁ። ሰው እንዴት ልጁን ይፈራል? አታዘኝም፣ አትቆጣኝም፣ አትገርፈኝም። ከስስት ነው እንዳይባል ስለ ጥፋቴ ለሰው ስትናገር ምሬቷ ያሳፍራል። ኧረ ጉድ! ባለጌ አሳዳጊ ያበላሸውን እንግዲህ ማን ያቀናዋል? ተቃጣይ ቢለኝ ነው እንጂ ትላለች።
ለረጅም ጊዜ የእኛ ቤት እንቆቅልሽ አልፈታ ብሎኝ እቸገር ነበር። እናቴ ሁልጊዜ ባለጌ አሳዳጊ እያለች የምትወቅሳትን ሴትና ራሷን እናቴን ባባ እንዴት እንዳገባና ባለ ሁለት እናት እንዴት እንደሆንኩ ሳስብ ይገርመኛል። እናቴን ካገባ ለምን እንጀራ እናቴን አገባ? ቀድሞ እንጀራ እናቴን ካገባ ደግሞ ባባ ለምን እናቴን አገባ? የዚህ እንቆቅልሽ ፍቺ ባላሰብኩበት ጊዜ ተፈታ። አንድ ቀን እንደተለመደው ቤተሰቡን አዘናግቼ ከትምህርት ቤት ቀረሁና አልጋ ስር ገብቼ ተኛሁ። እናቴ ለአስልካ ስታወራ የእንቆቅልሹን ፍቺ አገኘው። ባባ ልብስ መስፊያ መኪናው ተበላሽቶ ቅያሪ ዕቃ ሊገዛ ጎንደር ሄዶ ነበር። ያን ሰሞን አስልካና እናቴ እፍ ብለው ነፍሰው ስለነበረ ሌላ ሰው ሳይጨምሩ ቡና አፍልተው ያወጋሉ። እኔ አልጋ ስር ተጋድሜ እንቅልፍ ድፍት ምልስ እያደረገኝ ነበር። ድንገት የቆጥ የባጡን ወቅተውና እንዲያው አንቺ አለምዬ በሞቴ ንገሪኝ፣ ያኔ ከመኪናው ሲያወርድሽ አበራ ራሱ መሆኑን አውቀሽ ነበር አሉ አስልካ። ኧረ ከፊቱ ይነጥለኝ እንዴት ብዬ፣ አንደኛ ከተለያየን ስንትና ስንት ጊዜ ሆነን፣ ሁለተኛ ምንም ልጅነት ቢጨመርበት እኔ አበራን ሳቀው መልከ ቀና ነው። ይሄ ጎፈሬውን ነቅሶ ነቅሶ አውሬ የመሰለ ደግሞ አንድ አይን ሰው በምን ገምቼ አበራ ነው ላለው ስትል ሰማው። አበራ ማን ነው? ጆሮዎቼ ይበልጥ ቆሙ። አቤት እኛማ የእውነት ሽፍታ የወሰደሽ መስሎን እኮ። አስልካ ልክ እንደ ልጃቸው መስታወት ዘመናዊ ሳቅ አላቸው። ከትከት ይሉና ወደ መቁረጫው ላይ ውሁሁይ የሚል ድምፅ ያወጣሉ። እየሳቁ እስቲ እባክሽ አጫውቺኝ ልሳቅ፣ እሱ ግን አውቆ እየጠበቀሽ ነበር ማለት ነው አሉ። ምንድን ነው የሚያወሩት? ኧረ ውሸት ምን ያደርጋል፣ ማወቅስ አላውቅም። ያው ማግባቴን ሲሰማ አዝኖ ትቶ ነበር። ያን ቀን እኛ መተማ የምትኖር የዋሌ እህት ክርስትና ጠርታን ማልደን ተነስተንሎ እኔም ልጄን ምን በመሰለ አንቀልባ አዝዬ ሰላም አግባን ብለን ከቤታችን ወጣን። ኋላ በጎንደር አድርገን ጭልጋን አልፈን አውላላ ስንደርስ መቼም መንገዱን አይተውት እንደሆነ እለም ያለ በረሃ ነው። ሙቀቱ ልጄን እያንገበገበ እሪ ስትል ጊዜ አውርጄ ለዋሌ ሰጥቼ ክንዱን አንተርሷት እያለ ያ የምንሄድበት አውቶቡስ ድንገት ቀጠለ። እሺ ይላሉ አስልካ ፉት እያሉ። ፉታቸው እትሁኔ ያህል ባይሆንም ጆሮ የሚሰረስር ዜማ አለው። ሰው ሁሉ ሽፍታ ሽፍታ እያለ ተሸበረ። እኔም ሲሎ ሰማ እንደሆነ እንጂ የትም ቢሄድ ሽፍታ ገጥሞኝ ስለማያውቅ ደነገጥኩ። አንዱ ቀለበቱን አውልቆ አፉ ውስጥ ያስገባል፣ ሌላው የአንገት ሀብሏን እጉያዋ ውስጥ ትወሽቃለች። ትርምስ ሆነ። በመሃል ቡናዋን ፉት ልትል ወጓን ስታቋርጥ ሳላስበው ከተኛሁበት አልጋ ስር ሆኜ እቁነጠነጣለሁ። ኤዲያ ልፉ ቢሏቸው እንጂ የተደበቀ ወርቅ ከሽፍታ ዓይን ሊያመልጥ አሉ አስልካ ድምፃቸውን ከፍ ዝቅ ሲል የጠጡትን ፍንጃል እየመለሱ እንደሚሆን ገመቱ። ከዛ እናቴ ከዛ ለማለት ከዛ ማለት ይቀናታል። ከዛ እኔም ከዋሌ ጋር ገና እንደተጋባን የገዛልኝን ወርቅ ቀለበቱን፣ የአንገት ሀብሉን አድርጌ ነበር። በዛም ላይ በብርሃኔ ገና መጫት ነኝ። መቼም ቅላቴ ይህ ነው አይሉት። ዘራፊዎቹ ከፊት ወንበር ጀምረው ፍተሻ ያዙ። ቀለበቴ ብለው ብለው ከጣቴ አልወጣ። እሱን ታውኩና የአንገት ሀብሌን ከጠጉሬ መሀረቤ ውስጥ ድብቅ አደረኩ። መቼም ብርሃን ያው እንዲህ ዝምተኛ ልትሆን ለቅሷ እረፍት የለውም። እሪ ስትል ከዋሌ ልቀበላት ዞር ብዬ ስመለከት ጠጉር አንድስ የሚያህል ጥቁር አንድ አይን ሰው የአንገት ልብሱን አፍንጫው አጋማሽ ድረስ ጠምጥሞ በዛች አንድ አይኑ አፍጥጦ ወደ እኔ ያያል። እሺ ይላሉ አስልካ። የእኔ ልብ ለወሬው ከመጓጓት ብዛት ልትፈርጥ ደርሳለች። አረ ባረደጃኖ ጊዮርጊስ ብርክ ያዘኝ። ማስፈራቱ እኮ ምኑን ተጫውቶ። ያች አንድ አይኑ ጌጤ ላይ ተተክላ አልላወስ ስትል ሳይ ምን ነው የነሎጥ ሀገር ገሞራ አሁን በተነሳ እሳቱ በፈጀኝ አልኩ። የእናቴ አባት የገጠር ቄስ ስለነበሩ አልፎ አልፎ ወጓን በመጽሐፍ ቅዱስ ታሪክ ማሟሸት ትችልበታለች። በቃ ተክሎ ዝም አለ አሉ አስልካ ተመስጠው። ኧረ ባረደጃ ነው ትክክል ለትክክል ዋለ ሁኔታው አላማረው ኖሮ እንኪ እስኪ ያዣት ብሎ ብርሃኔ ሊያስታቅፈኝ ሲል ያ አንድ አይን ግብረ አበሮቹን ምን እንዳላቸው እንጃ ዝርፊያቸውን ትተው ወደ እኔ መጡና እጄን ለቀም አደረጉኝ። ከፍርሃት የተነሳ መጮህ እንኳን አልቻልኩም። ባሌ ብቻ ልቀቋት ልቀቋት ይላል። እሺ አረቴ ማን ሰምቶ ተነሽ ቀጤ ብሎ አንዱ ወጠምሻም ጎተተኝ። ሚስቴ እኮ ናት የ80 ሚስቴ፣ ልጄን ትታ የት ነው የምትወስዷት እያለ ልጁን እንዳቀረፈፈ ዋሌ ይሟገታል። አንድ አይናው ጎበዝ ፍጠኑ አለና ለጭፍሮቹ ትዕዛዝ ሰጥቶ ዋሌ ላይ ሽጉጥ አውጥቶ ደቀነበት ስትል አሁን የሆነ ያህል ሰበከኝ። እሺ አስልካ እሺ ብቻ ሆኗል። ከዛ ፈራ ተባ እያሉ ሲጉረመረም የነበረው ተጓዡላ ድምጡ ጠፈት። ዋሊ ልጁን በክንዱ እንዳቀፈ እልህ እየተናነቀው ስለፈጠረ ልጃችንን እናሳድግበት ባለቤቴን ተዋት እያለ ይማጠነዋል። ሰውየው ወይ ፈንከች አፍጥኑት ውሰዷት ይላል ለጭፍሮቹ። እኔ የአውቶቡሱን መደገፊያ እየያዝኩ እግሬን ወለሉ ላይ ለመትከል እሞክራለሁ። ግን ለአራት ለአምስት ሽፍታ ተይዤ በየት ምን አቅም ይኖረኝ? ተውኝ፣ ልቀቁኝ፣ ልጄን ብል ረዲያ ማን ሰምቶኝ? ወይ ኧረ አያድርስ ነው ድንገት ከአራስ ልጅ ከባለቤትሽ የሚነጥል ሲመጣ አሉ አስልካ። እንግዳሳ አንድ ሽማግሌ ፀጉር ቆራጩ ቀበሌ 3 የሚኖሩ ነበሩ። እንደምንም ደፈር ብለው ልጄ እባክህ ተው፣ መጫቷን መውሰድ ለአንተም ደግ አይደል ሲሉት ብቻ ያን ሽንጉጥ አዙሮ በሰደፉ ጭንቅላታቸውን እንካ ቀመስ ሲሏቸው ደማቸው በአንድ ጊዜ በፊታቸው ከንበል አለ። ውይ አፈር በሆንኩ ያለ እጃቸው እቴ አስልካ ከንፈራቸውን መጠጡ። ዋሌ ትዕግስት አጣ። ልጁን እንደያዘ በአንድ እጁ ጎሮሮውን እንቅ ፍጥረቅ ሲያደርገው ያች አንድ አይኑን ፈጠጥ ስትል እናቴ አስልካ ከአፏ ነጥቀው እንዲህ ነው እንጂ ከጥቃት ሞት ይሻላል እያሉ እንደመፎከር ቃጣቸው። ኤዲያ ምን ዋጋ አለው? ሽጉጡ ወደ ልጄ ዞራ ምራቄን ዋጥ። እሺ አስልካ እንደገና ተመሰጡ። በፈጠረ ልጄን ተው እኔ ሄዳለሁ ልጄን ብዬ ጮህ። እኔን የያዙን ሽፍቶች እኔን ትተው ዋሌ ላይ ሰፈሩበት። እሱስ ዋዛ መሰሎት ልጁን እንዳቀፈ የሽፍታ አንገት አንቆ ሊለቅ ነው ስትል አይ አባባ ገና ድሮ ነው ለካ በእኔ የተጠቃኸው። ለምን እኔን ጣል አድርገህ በደንብ አላነከውም ነበር አሉ በውስጤ። እሺ ይላሉ አስልካ። መቼም ውሸት ምን ያደርጋል፣ የዳባት ሰው ጨክኖ አይጨክንም። ዋሌን እንደ ጌሾ ከሚወቅጠው ሰዎች እንደምንም ገላግለው ብርሃኔ እሪ ትላለች ስትል ደግሞ ባባ አየህ ገና በአራስ ቤት ነው ጥበቃዬን የጀመርኩልህ አልኩ። ዋሌ እንደ እብድ አደረገው። በአንድ እጁ ልጁን አንቆ ይዞ ሰውን እየገፈታተረ ተውት፣ እኔና ልጄን የግደለን፣ እናቷን አታ ልጄስ ምን ትሆናለች እያለ ለያዥ ለገናዥ አስቸገረ። ያ አንድ አይነ ጥይት መቸገረው እንደገና ሽጉጡን ድግን ሲያደርግ ተወርውሬ እግሩ ስር ድፍት አልኩና እኔ እሄዳለሁ እባክህ አትተኩስ ብዬ ለምን አደረግኩት። እግሩ ስር ሆኜ ከአሁን አሁን እኔንም በሰደፉ አለኝ ብዬ አንጋጥጬ ሳየው ያች አንድ አይን ውስጥ የማልገልጠው ርህራሄ አየሁ። አፈሙዙን ከዋሌ ላይ መልሶ ቀጤ ቅደሚ ብሎ ሲጮህብኝ ብቻ ተነስቼ ዞር ብዬም ሳላይ በራሴ እግር ከአውቶቡስ ወጣ። ዋሌ ዝም አለ አሉ አስልጋ። ምን ዝም ይላል? ዓለም ዓለም ሄድሽ ልጅሽን ትተሽ ሄድሽ እያለ ይጮሃል። ብርሃኔም አሁን እንዲህ ዝምተኛ ልትሆን እሪ ትላለች። እናቴ ለእናቴና ለአባቴ ስትይ የማታውቂውን ሽፍታ ተከተልሽ። እምባዬ መጣ። ወዲያው የመተማ አስተዳደር መኪና ናት አሉ። በአቧራ ጎዳናዋን አቧራዋን እያቦነነች ከሩቅ ስትመጣ ጭፍሮቹ እኔን ተሸክመው ሲቀድሙ አበራ ከኋላዬ እየተገነነ ወደ ጫካው ገባን። በስማም ወወልድ፣ እንደው በሰዓቱ ምን መስሎሽ ይሆን? አያድርስ ነው አሉ አስልካ። አያድርስ ብቻ ወኔን መቻ አውቄ ሊያርደኝ ይሆናል እንጂ እያልኩ እያሰብኩ መቼም ሰውነቴ ገረፍታ እንዳነጎደው ሰው ይንዘፈዘፋል። እሱ መንገዱን ስለሚያውቁ እንደተሸከሙኝ እየተሽለኮለኩ ወደፊት ይከንፋሉ። ከዛ ውጭ ያለ በረሃ ሀገር መሀል ይሄ ጫካ እንዴት እንደተገኘ አሁን ድረስ ይገርመኛል። አሃ ከእናቴ ጋር እንዲህ ነበር የተለያየ ነው ማለት ነው ብዬ ተንጋልዬ በተኛውበት አልጋ ስር አሰብኩ። አይ ያን ጊዜ የዋሌ ምሽት ሽፍታ ቀማው ሲባል ያላዘነ ያልተናደደ የለም። ልጁን ታቅፎ ቅስሙ ስብር ብሎ ሲመጣ አገር ጉድ አለ ጉድ አያድርስ ነው አሉ ወይዘሮ አስልካ። እናቴ ምን እያሰበች እንደሆነ እንጃ። ፈርሜሎውን ከካርቶን ላይ በተቀደደ መሽረፊት እያሽረፈረፈች ዝም ስትል አስልካ ጥያቄ አቀረቡ። እንደው አለምዬ በሞቴ ንገሪ፣ እዛ ጫካ ውስጥ ወስዶ ሲሰልጥሽ ምን አልሽ? ወጉ እንዲቋረጥ አልፈለጉ። እኔም እንደሳቸው ቀጥሎ የሆነው ማወቅ እፈልግ ነበር። አይ ከዛ በኋላማ ምኑ ተጫውቶ። እናቴ ወዲያው ነቃ ብላ ቀጠለች። አንድ ዋሻ ውስጥ ይዘውኝ ገቡ ስትል አስልካ እሺ ማለታቸውን ቀጠሉ። የዋሻው ውስጥ ማማር እንዲህ አይምሰሏ መኖሪያቸው ነው። እንግዲህ አሳ የጭፍሮቹ ሌላ ነው። እኔን ያስገቡኝ የአበራ ዋሻ ውስጥ ነው። አንዲት መልከ መልካም የገጠር ሴት ቁጭ ብላ ስጋ ትቀቅላለች። የበግ ቆዳ አጠገቧ አየሁ። የሰው ስጋ የምትቀቅል መስሎ ተሰማኝ። ፈርቻ አንድ አፍታ መልከት አድርጋኝ ስራ ስራዋን ማለት ቀጠለች። እሺ ጭፍሮቹ ላብ በላብ ሆነው ከስፖንጁ ፍራሹ ላይ ዘግ ሲያደርጉኝ ብቻ ሸምቀቅ ብዬ ሰውነቴን ሸክፌ ቁጭ አልኩ። እሺ ከዛ ከአሁን አሁን ዘለዘሉኝ፣ አሁን አሁን ደፈሩኝ እያልኩ ስጠብቅ ጭፍሮቹም እኔን እዛው ጥለው ለአበራ እጅ ነስተው ወለቅ አሉ። እሺ ከዛ በቃ በልጅነቴ እንደሰማሁት የጭራቅ ተረት ተቀቅለው ሊበሉኝ ነው እያልኩ ስጨነቅልዎት እንደውም ከበካቢው በዛብኝ። ከበጉ ቅቅል ደህና ደህናውን እየመረጠ አበራ አቀረበልኝ። ግን ፍርሃቱ ልጄና ዋሌን ማሰቡን አድቆኝ ስለነበረ ወደ አፌ ያልኩት ነገር ሁሉ ህመም ፈጠረ። መቼም እንዳይመሽ የለ መሸ። እሺ አሁን ጉድ ሊፈላል አሉ አስልካ ከስጋት ይልቅ ሳቅ እየተናነቃቸው። እኔም እንዲያ ብዬ ነበር። የሆነው ግን ሌላ ነው። ለእኔ ሌላ ፍርናሽ ተነጠፈልኝና ያቺ ቀኑ ሙሉ ግብር ለማብላት ሽር ጉድ ስትል የነበረችው ሴትና አበራ አብረው ተኙ። ኧረ ባድግ ሰይቱ አንቺን እንደ ቁራጫ አቆማዶ ሆድሽን ሞልቶ ተዋሽ። አስልካ ከመደሰት ይልቅ ቆጣ ማለታቸው ግራ አጋባኝ። ኧረ እኔስ አስልካ ቀደም ባልወሰደኝ እንጂ እኔ ቁጭ ብዬ ከሌላ ሴት ተረገረጉ። አልጋ ስር ሆኜ ሳቄ መጣ። ለምን አልተደፈርኩም ብሎ ቁጣ ምን ይባላል? እናቴም በአስልካ ፉከራ ሳቀችና መጀመሪያ ቀንስ እኔ ምንም አልመሰለኝም ነበር፣ ግን ለዚህ ግብር ካላመጣኝ ሌላ ለምን ሊያደርገኝ ነው ብዬ ተጨነቅኩ። እሺ አበራ መሆኑንም ገና አላወቅሽማ አሉ አስልካ። ኧረ እንዴት ብዬ እቴ። ኋላ ግና ተኙሎትና ወግ ጀመሩ። ከዛ በፊት ባለው ሰዓት ብዙ ስላላወራ ድምጡን በደንብ አልሰማሁም ነበር። አሁን ድምጡን ድንግጥ አረገኝ። መቼም ወጉ እሺ ምን እያለ ያወጋል ለነግሮት አይደል? ኩራዙ ስላልጠፋ በተሰጠኝ ጋቢ አጮልቄ ወደ እነሱ ፍርናሽ እያየው እሰማለሁ። ከሰውነቱ እሷን ለጥፎ ይዞ ያወጋል። ትናንት አቆምኩበት ታሪኩን ልቀጥልልኝ ሲላት እሷ እ እ ብቻ ትላለች። ለካ መስማትን ትሰማለች እንጂ አንደበተ ቁልፍ ኑራ ነው። ወይ ጉድ! እሺ የመጨረሻዋ ምሽት መሆኗን ሁለታችንም ስለምናውቅ ተጨነቅን። ፍቅር መቼም ሰው አይመርጥም፣ ያንበረክካል።
ነገሩማ ፈጣሪስ ወዶ ነው ከሰው ልጅ ፍቅር ይዞት አይደል ወደ ምድር የወረደ። እናቴ በረካውን ለአስልካ ስትሰጥ ለአፍታ ወጓን አቋረጠች። እንደው አስልካዬ በዚህ ጊዜ ልቤ ክፉኛ መጠርጠር ጀመር አለችና የራሷን ፍንጅላ ፉት እያለች ቀጠለች። ሁለታችንም የገጠር ልጆች ነን ብዬሻለሁ። ሸመላኩ የምትባል ከዳባት ብዙ ማትርቅ የገጠር መንደር ነው ያደግነው እና በመጨረሻው ቀን ማታ ከእነሱ የገብስ ማሳ ውስጥ ተገናኘን። መቼም የእሷን እምባ ምኑን ብዬሽ፣ የእኔ እንኳን የወንዱ እንዲህ አይምሰልሽ። ተላቀስን ተላቀስን። ማተቧን ይዤ አለሜ ከእግዜር ፈቃዱ በሽማግሌ ከታረቅን ለሀገሬ ሜሬት እበቃ ይሆናል። ያም ታልሆነ እኔ ያለሁበት አሳውቅሽና መተሻ አብረን እንኖራለን አልኩ ሲል እሱ እኔ በተኛውበት ውሃ ሆንኩ። ልንለያይ ያን ዕለት ማታ ያወጋነውን ነው ለዛች ዲዳ የሚያወጋት። ከዛ በኋላ በደንብ ሳስበው ከመጎሳቆሉና አንድ አይኑ ከመጥፋቱ በቀር ዛላ ቁመናው ያበራ እንደሆነ ተገለጠልኝ። ኧረ በአድገሳይቶ ማርያም እሺ አሉ አስልካ ያለለማ ቡና እንትፍ እንትፍ እያሉ። ከዛማ ምኑን ብየወት ቢጫ ወባ እንደያዘው ሰው ተንቀጠቀጥኳ። እሱም ምንም ሳይመስለው ያችን ዲዳ እያሻሸ ወጉን ቀጠለ። እሷ ግን እኔ አገር በለቀኩ በ3 ወሩ ተሞሸረች አላት ስትል እናቴ አስልካ ጣልቃ ገብተው ነፊየ ዛዲያ ለአንድ ለወንድሙ ነፍስ ሶስት ወንድ የገደለ ደም መላሽ ይቅር ባይ አግኝቶ ወደ አገሩ ይመለሳል ብላ ዓለም ትጎለታለች መስሎታል አሉ። ኧረ እኔ ስጠብቀው ነበር፣ ግን አባቴ እኔ መለሽን ታላገባሽ ልጅነትሽን እከዳለሁ አለና ያን ጊዜ ዋሌ ኮንጎ ዘምቶ መመለሱ ነበር ለእሱ ዳሬ። ኧረ ባድገሳይቱ ታዲያ ያቺን ዲዳ ያልሻትን አቅፎ የሚተኛ ሆነ ይህን ፍሬሽን እንዴት አገኘሽው? ስለ ታናሽ ወንድሜ እንደሚያወራው አውቃለሁ። ልነግሮት አይደል? መቼም ሽፍታ ጦሙን አያድር። ይሄ ጠቦት በቀን በቀን ይታረዳል፣ የሰባውም ይመጣል። ያ ይቀቀልና ይበላል። መረቁ እንደ እናቱ ይጠጣል። ይሄ ሰውነት ተለጠጠና ተወለወለ። ማታ ማታ ደግሞ እሱ ከዛች ዲዳ ጋር ሲተሻሽ መቼም እንግዲህ ተፈጥሮም አይደል አለችና እናቴ ሳቋን ለቀቀችው። አስልካ ኧረ ባድገሳይቱ ፈተና ገብተሻል እንጂ እያበላ እያጠጣ ሰውነትሽን እያነጠነጠ ደግሞ ከዛው የሚሰራውን እያየሽ ጉድ ነው ቅጣት ይሉሻል። ይህ ነው። እሺ ከዛስ? ኧረ እኔ አስልካት አንድ ቀን ጉብ ነበር እመለበት። ሁለቱም እንደገና ተንከተከቱ። በቃ እሱ መሆኑን ካሳወቀኝ በኋላ እኮ ፊት አልሰጠኝም። አልበላም አልጠጣም ባልኩ ቀን ብቻ በቁጣ ያፈጥብኛል እንጂ ዞር ብሎም አያይ። ጉድ ምኑን ሸረኛ ነው ባክሽ። እንግዳሳ ኋላ እኮ ያቺ ዲዳም ወደ ቀየዋ ጭፍሮቹ ከመለሳት በኋላ ስትል እናቴ አስልካ አቋረጠቻትና እሷን ግን ከየት አገኛት አሉ። ከዛው አካባቢ የሚበላ ነገር ከገበሬው ሊዘርፉ ሲዘዋወሩ ጎረምሶች ደፍረው ጥለዋት ሄደው ራሷን ስታ ከወደቀችበት አግኝተዋት ነው አሉ። አምጥተው ተንከባክቦ አድኖ እንደ ምሽት ያረጋት እና ለምን ወደ ሀገሯ መለሳት? እናቷ ያለሷ ልጅ የላቸው እናቷ ያለሷ ልጅ የላቸውም አሉ። እሷን ፍለጋ ሲንከራተቱ አውሮኝ ልበላቸው ሆነ። እሷም እሱን እየወደደች ለእናቷ ስትል ሄደች። ኧረ የታባቷ ላንቺማ እንኳን ሄደችልሽ። ኤዲያ ምን ጠቀመችኝ? ጭራሽ ብቻውን ፍርናሹ ላይ ተኝቶ ዝም ሲለኝ ላብድ ደረስኩ እንጂ። ኧረ ባደገሳይቶ አንቺ ምን ያለሽው ከረፈፍ ነሽ። እሱ ምን አስጠበቀሽ? ዘለሽ ጉባት ትይበትም ጋኒ መስል እየበሉ እየጠጡ ዝም ምንድን ነው? እናቴ እየሳቀች ወጓን ቀጠለች።
ያልደረሰበት ግልግል ያውቃል አሉ። ለንግግርም እኮ ፊቱን አይፈታልኝም። አንድ ቀን እንዲሁ ስገላበጥ ስገላበጥ ሌቱ ተጋመሰ። ቀስ ብዬ ተነሳውሎትና ቀሚሴን አውልቄ ወደ እሱ ፍርናሽ ሄድኩ። ከትንፋሹ እሱም እንቅልፍ እንዳልወሰደው አውቄያለሁ። እንዲህ ነው እንጂ አስልካ ይበልጥ ተመስጦ ይሰማሉ። ፊቱን ወዲያ አዙሮ በአንድ ጎኑ ቀጥ ብሎ ተጋድሞ ነበር። የለበሰውን ስስኩታ ገለጥ አደረግኩና ውስጥ ገባሁ። እሱም ቡታንታ ብቻ ለብሶ ነበር። ሰውነቱ መቼም እንደ እሳት ይፋጃል። ዞር ብሎ ወጣብሻ። አስልካ ትዕግስት አጥተው ባልነበሩበት ትዕይንት ግምታቸውን ይሰጣሉ። እሱ እቴ ስራ አጥቶ ትንፋሹን ውጦ ዝም አለኝ። ሰውነቱ ላይ ተለጥፌ በደባብሰው በደባብሰው ዝም ዋጥ። ኋላ ሁሉ ነገር ከአቅሜ በላይ ሆነና በልቤ ተደፍቼ ተንሰቅስቄ አለቀስኩ። ፍቅሩም ናፍቆቱም ነበረብኝ። እሱን ተይው፣ ቅቅል እያበላ በአእምሮ ሲቀቅልሽስ? ሳቁ። እናቴ በሳቋ ሳታግዛቸው ወጓን ቀጠለች። ስንፈቀፈቅበት ጊዜ ዞር ብሎ አቀፈኝና ሰውነቴን እያሻሸኝ ይስመኝ ጀመር። እንዲህ ነው እንጂ ምን እርጉም ነው እቴ አሉ አስልካ ደስ እያላቸው። እኔ አልጋ ስሩ ውስጥ በእፍረት ደቀቁ። እሺ አሉ አስልካ። እናቴ አሁን ሳቀች። ኧረ ባረደጃ ነው። ከዚህ በኋላ ምኑን ልንገሮት? ሁለቱም ሳቁ። ሞቴን ካንተ ጋር ያርገው አልሻ። እሱ እቴ እንዲህ የዋዛ መስሎታል። ስንት ቀን ጠፍቼ ወደ ባሌና ልጄ ልመለስ ስል በጭፍሮቹ እያስያዘ እንዳልመለሰኝ በነጋው ሁለት አጃቢ ሰጥቶኝ ወደ ቤትሽ መሄድ ትፈልጊ የለ መንገዱን ጨርቅ ያርግልሽ ብሎኝ እረፍ አለ አለችና ሳቋን ለቀቀችው። ኧረ ባደገሳይቱ አንቺ ምን የሆነ እርጉም ነው? አንድ ጊዜ ብቻ እንደተገናኘሽ። አስልካ ሳቁ። እንግዲህ አሳ እኔም እሺ አልኩና ልጄም ናፍቃኛለች። ብድግ አልኩ። ቻው ልለውና ያገባሁበትን ምክንያት ነግሬ ልለየው ፈልጌ ነበር። ግን መሳፈሪያ ገንዘብ ሰጠኝና ለሌላው ፊት ነሳኝ። ስንትና ስንት ቀን አድብቼ የጀመርኩትን መንገድ ሲያስመልሰኝ እንዳልነበረ በፈቃዱ ሰደደኝ። ነጠላዬን ተከናንቤ ዳገቱን ከአሽከሮቹ ጋር መውጣት ጀመርኩ። ልቤ ከኋላም ከፊትም ተከፍሎ ስቃይ ውስጥ ገባሁ። ወደ ኋላ ተመልሼ ከአበራ ጋር እንዳልሆን ልጄ በጨቅላነቷ ያለ እናት መቅረቷ ያንገበግበኛል። ወደፊት እንዳልል የአበራን ፍቅር አልጠገብኩትም። ቀድሞም ገና በአፍላ ዕድሜያችን ከኛ ማሳ ላይ መንከባለሉን ሳንጠግብ ነው እሱ አገር ጥሎ የጠፋው። መቼም አስልካዬ በእኔ የደረሰ አይድረስቦ። ኧረ ይሄንንስ ለማንም አይስጠው። ከዛ ገና አንዱን ዳገት ወጥተን እንደጨረስን ፊቴን ወደ መጣሁበት አዙሬ በሙርጤ ዝርፍጥ ብዬ ቁጭ አልኩ። አጃቢዎቹም ደክሟት ነው ብለው ራቅ ብለው አረፍ አረፍ አሉ። እሺ በቃ ወደ ቤቴ ብመለስ የአበራ ፍቅር ሰው እንደማያደርገኝ አወቅኩና ወደ ታች መንሸራተት ጀመርኩ ስትል እናቴ አንድ ጥላ ቤቱን አጨለመው። ባባ ከጎንደር ተመለሰ። እናቴና አስልካ ደንግጠው በፍጥነት ወግ ለወጡ። ልጆቹ ከትምህርት ቤት አልተመለሱ አለ እንደገባ። ስለ እኔና ወንድሜ መጠየቅ ልማዱ ነው። ሰዓት ገና አይደል? እናቴ ፍንጃሎቹን አንጫጫችቸው። ባባ ቡናዋ በቃ አለና የረገበው አልጋ ላይ ቁጭ ሲል ሽቦ ደረቴን ታከከኝ። በረካውን ደርሰህበታል። እንደ አዲስ ቡና ቢፈላ ከዚህ አልጋ ስር ሳልወጣ ማደሬ ነው። ደከም ብሎሃልሳ። አንቺ አለሜ ይሄ ሰው ጎንደር ወሸማ ይዞልሻል መሰል አሉ አስልካ። ሲያወሩ የነበሩትን ወሬ ያወቀባቸው ይመስል በጭንቀት ይቀባጥራሉ። ሄዲያ የደላሽ ነሽ አንቺ። እናቴ አስተያየት አትሰጥም። ምናልባት ያችን ሹፈት በፊቷ ላይ ፍንትው ጭልም እያደረገች ይሆናል። እንግዲያሳ አንድ የስፌት መኪና ዕቃ ለመግዛት ሙሉ ቀን። ተይም ባክሽ፣ ይሄ መንግስት ምን ሊያደርገን እንዳሰበ አይገባኝም። ባባ ድምፁ ሰልሏል።
እናቴ ተረጋጋች መሰለኝ። ደሞ ብለው ብለው ከመንግስት ጋር ይናጨሩ አለች። ባባ ነገር ሐሳቧን ልብ ሳይል ጎንደር አቡን ቤተ ገብርኤል ወረድ ብሎ ያለውን ጄኔሬተር እሺ አሉ አስልካ። እኔ ከዚህ የስፌት መኪና ላይ ተደፍቼ እየዋልኩ አልሰማሁ፣ ነቅለው ከወሰዱት ቆዩ አሉ። አሁንም እሺ አሉ አስልካ። ወሰዱት አልኩሽ፣ ምን እሺ ትየኛለሽ? ባባ ተነጫነጨ። አላልኩና ወደ አንቺ ዞሩ አለች እናቴ እየሳቀች። በረካውን ስታድል ሳቋ ከወዲያ ወዲህ ተወናወነ። እንደተለመደው እሱ ንግግሯን ልብ አላለውም። አስልካ እንግዲህ ምን ልበል ተሃቶቹ ናቸው አሉ። ከኛ አካባቢ ውጪ ወያኔዎቹን ተሃት የሚላቸው ያለ አይመስለኝም። አልጋ ስር ባልደበቅ ኖሮ ተሃት ማለት ምን ማለት ነው ብዬ ያኔውኑ ጠይቅ ነበረ። መብራት ሲጠፋ እኮ ጄኔሬተሩ ከጎንደር ያነሳ ጣዳ ድረስ ያበራ ነበር። ባባ አጉተመተመ። ከዛ ከእህቴ ልጅ ቤት ወደ ቀሃ ኢየሱስ ስወርድ ሰምቼው አቤት ጩኸቱ አለች እናቴ። አሁን በሞቴ ለጎንደር አስበው አዲስ ነገር ባያሰሩ የነበረውን ሲነቅሉ ግፍ አይፈሩም? ዛዲያ ነቅለው ወዴት አረጉት? ትግራይ ወሰዱት ሐውዜን። ቱፍ ቱፍ አስልካ ቡናውን ይሁን ወጉን ተፉ። የጎንደር ሰው ዝም አለ ድርግ አያደርገውም የሚል ሐሳብ የተጫነው ጥያቄ ጠየቁ። አይ አንቺ ቀን ሲጥል የአባት ውሻ ይነክሳል የለም። ታሃቶቹ ምን ነካቸው? ያኔ ገና ደርግን ደምስሰው እንደገቡ ጎረቤታችን ቤት ያድሩ በነበረ ጊዜ መከራ እንዲህ ቀረላቸው ሲሉ አልነበረ? ታሃቶቹ ግን ምን ነካቸው? ያ ቀን ባባ ልብሱን እየሰፋ ሲያክተመትምና አልፎ አልፎ እንጀራ እናቴ ትዝ ስትለው የሚያፏጫትን አሳዛኝ ዜማ ሲያፏጭ አመሸ።